ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? በዛሬው ወቅታዊ ፕሮግራማችን ከዶክተር አብርሃም በላይ ጋር ቆይታ እናደርጋለን። ብልጽግና ፓርቲ ጠቅላላ ጉባኤውን ካደረገ በኋላ በተለያዩ የሀገራችን አካባቢዎች የህዝብ መድረኮች ከፍቶ ነበረ። ከህዝብ የተለያዩ ሀሳቦች ሲሰነዘሩ ነበር። እነኚህ የተነሱ የህዝብ ሀሳቦች ለፓርቲው እንደ ግብአት እንደሚውሉ ሲገለጽ ነበር። ከተነሱ ሀሳቦች፣ ጥያቄዎች ጋር በተያያዘ ፓርቲው የሄደበትን መንገድ ከዶክተር አብርሃም በላይ ጋር ቆይታ እናደርጋለን። ዶክተር አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ብልጽግና ፓርቲ የመጀመሪያውን ጉባኤ ካደረገ በኋላ ድህረ ጉባኤ ከህዝብ ጋር የተለያዩ ውይይቶች እንደሚያደርግ በሊቀመንበሩ በኩል ተገለጸና ሁሉም የፓርቲው አባሎችና አመራሮች ወደ ተለያዩ የሀገሪቱ አካባቢዎች ሂደው ውይይት ሲያደርጉ ነበረ። የዚህ ውይይት ዓላማው ምን ነበረ? ፓርቲው ምን ተመካክራችሁ ምን አስባችሁ ይሄ ውይይት እንዲደረግ ታሰበ?
ያው እንዳልከው የብልጽግና ፓርቲ የመጀመሪያ ጉባኤውን በስኬት አጠናቀዋል። በጉባኤው ያያቸው ያስቀመጣቸው ውሳኔዎች አሉ። አቅጣጫዎችም አስቀምጠዋል። አዳዲስ አመራርም መርጠዋል። እነዚህ ያስቀመጣቸው አቅጣጫዎች ወደ ህዝቡ መውረድ አለባቸው። ከመረጠው ህዝብ ጋር መገናኘትና መመካከር ያስፈልግ ነበር። ያው መንግስቱ ነው የሚሰራ ስለሆነ፣ የተመረጠ ፓርቲም ስለሆነ፣ ስለዚህ እነዚህ የተቀመጡ አቅጣጫዎች ወደ ህዝቡ የማድረስ ብሎም ህዝቡ ከሚያነሳቸው አሁናዊ እና ዘለቄታዊ ፍላጎቶች ጋር የሚጣጣሙ አቅጣጫዎች መቀመጣቸውን ማረጋገጥ፣ የጎደለ ካለም ለማስተካከል ግብአት ለመሰብሰብ በማሰብ ነው ወደ ማህበረሰቡ ወርዶ መነጋገር አስፈላጊ ነው ብሎ አቅጣጫ የተቀመጠው። በተጨማሪም ያው ይሄ ብቻ ሳይሆን በአጠቃላይ የሚቀመጡ አቅጣጫዎችም ወደ መሬት የሚወርዱት ህዝቡን ይዞ ስለሆነ ከህዝቡ ጋር መመካከር ያስፈልግ ነበር። የፈለገ አቅጣጫ ቢቀመጥ፣ የፈለገ ውሳኔ ቢኖር ህዝቡ ካልተሳተፈበት ወደ ውጤት አይቀየርምና ህዝቡም ምን መስራት እንዳለበት እኛም ምን ስራ እንደምንወስድ ስራ ክፍፍልም በዛው ማድረግ ስለነበረብን ነው ይህንን ዓላማ መነሻ ተደርጎ የህዝብ ውይይት እንዲካሄድ የተደረገው ማለት ነው።
አሳታፊነቱ ምንድን ነው የሚመስለው? እንግዲህ በጣም በርካታ ከተሞች አሉ፣ በጣም በርካታ ህዝብ አለ። የሁሉንም ህዝብ ጥያቄ በተለያዩ ቦታ ቢሰማ ጥሩ ነው፣ ግን አንዳንዱ የማይቻልባቸውም አጋጣሚዎች አሉና ሁሉንም የህብረተሰብ ክፍል ያሳተፈ ጉዳይ ሆኖ የሚነሱ ጥያቄዎችን፣ ከህዝቡ የሚነሱ ቅሬታዎችን፣ የመልካም አስተዳደር ችግሮችን ለማወቅ ተሳትፎ ወሳኝ ስለሆነ ብዬ ነው እና አሳታፊነቱ ምን ይመስል ነበር? በነበሩት ኮንፈረንሶች፣ ስብሰባዎች ላይ የተነሱ ጉዳዮች ምን ምንድን ናቸው?
ያው አሳታፊነቱ መቼም በአብዛኛው ትልልቅ ከተሞችም በወረዳዎችም በሁሉም ወረዳዎችና ዞኖች እና ከተማዎች ነው ውይይቶች የተካሄዱት። እነዚህ ውይይቶች በአንድ ቀን በተመሳሳይ ሰዓት በሁሉም የሀገሪቱ አካባቢዎች የተካሄደ ስብሰባ ነው፣ ውይይት ነው ማለት ነው። በአይነቱም ለየት ያለ ነው ማለት ነው። ከዚህ በፊት ያልተለመደ ፕሮግራም አድርገህ አንዴ ሌላ ቦታ አንዴ ሌላ ቦታ እየዞርክ ካልሆነ በስተቀር በአንዴ ሁሉም አመራር ወደ ህዝቡ ወርዶ በተለያዩ አካባቢዎች ከመጣበት አካባቢ ከተወለደው አካባቢ ምናምን ሳይሆን እንደ ብልጽግና ህብረ ብሔራዊ ፓርቲ ነው። በየትኛውም አካባቢ ይመለከተዋል። በብልጽግና አመራር የሆነ አካል በሁሉም አካባቢዎች ሂዶ ከህዝብ ጋር ውይይት ያደረገበት በጣም ሰፊ ውይይት ነው የነበረው ማለት ነው። ሁሉም አይነት ማህበረሰብ እንዲሳተፍበት ለማድረግ ሙከራ ተደርገዋል። ከሁሉም አይነት ከንግድ ማህበረሰብ ነበረበት፣ ከሀገር ሽማግሌዎች ነበረበት፣ ከወጣቶች ነበረ፣ ከምሁሮች ነበረ። ከሁሉም የተሰባሰበ ሰው ያለበት ማህበረሰብ ያለበት ነው ውይይቱ ለማድረግ የተሞከረው። ይሄ ግን በቂ ማለት አይደለም። በጣም በቀጣይነት እነዚህ ውይይቶች በስፋት መሄድ መቻል አለባቸው። በየዘርፉም የሚመለከተው ከወጣቶች ጋር ውይይት ያስፈልጋል፣ ከምሁራን ጋር ለብቻ ውይይት ያስፈልጋል፣ ከንግዱ ማህበረሰብ ጋር ያስፈልጋል። ይሄ ይቀጥላል።
የነበረው ሂደት ግን በጣም በስፋት በሀገሪቱ ሁሉም ከተሞች የተካሄደ ውይይት ስለሆነ አሳታፊነቱም ሰፊ ነበር ማለት ይቻላል።
የተነሱ ጉዳዮችስ?
የተነሱ ጉዳዮች መሰረታዊ የሆኑ ጉዳዮች በጉባኤ አቅጣጫ ከተቀመጡ የተናበቡ ነበሩ ማለት ይቻላል። አንደኛውና በሁሉም አካባቢዎች ማለት ይቻላል የተነሳው ጉዳይ ዘላቂ ሰላም እና ደህንነት፣ የህዝብ ደህንነት የማረጋገጡ ጉዳይ የመጀመሪያ ጉዳይ ተደርጎ መሰራት እንዳለበት፣ ለዚህም መንግስት ህግን በማስከበር ስራ መስራት እንዳለበት፣ ሰላም በማረጋገጥ ስራ መስራት እንዳለበት፣ የህግ የበላይነት እንዲረጋገጥ መስራት እንዳለበት፣ በየቦታው የሚነሱ ግጭቶች ማስቀረት የሚቻሉ መፍትሄዎችን ማስቀመጥ እንዳለበት፣ በሁሉም አይነት አማራጮች ማለት ነው መፍትሄ መስጠት እንደሚገባ የመጀመሪያው አጀንዳ ሆኖ በሁሉም አካባቢዎች የተነሳ ጉዳይ ነው። ለዚህ ምክንያት እየሆኑ ያሉ የጽንፈኝነት፣ የአክራሪነት፣ የመንደርተኝነት አስተሳሰቦችንም በበቂ ትግል እንዲካሄድባቸው፣ የፖለቲካ ልዩነቶችንም በሰላም መፍታት የሚቻልባቸው ሁኔታዎች እንዲታዩ በሁሉም አካባቢዎች መነሻ ተደርጎ ውይይት ተደርጎበታል ማለት ነው። በህዝቡም በማህበረሰቡም እነዚህ ሲነሱ ነበር። ሌላኛው ሁለተኛው ጉዳይ ከማህበረሰቡ ከመንግስት እያገኘው ያለው አገልግሎት ጋር የተያያዘ ነው። የመንግስት አገልግሎት እርካታ የለውም ማህበረሰቡ በጣም በብዛት ማለት ነው። በብዛት እየተነሳ የነበረው የመልካም አስተዳደር ችግሮች በስፋት የሚታዩባቸው ቦታዎች እንዳሉ በግልጽ አሳይቶናል። የመንግስት አገልግሎቶች በቀጥታ ሳይሆን በተዘዋዋሪ በደላላዎች ስራዎች የሚከናወኑበትና የሚገኙበት፣ በእጅ መንሻ ስራዎች የሚሰሩባቸው ቦታዎች በስፋት እንዳሉ ህዝብ አንስተዋል። በተለያዩ አካባቢዎች ማለት ነው። ስለዚህ ይህንን ሁለተኛው ትኩረት ተደርጎ መሰራት ያለበት፣ መንግስት መፍትሄ መስጠት ያለበትና ቶሎ እርማት የሚያስፈልገው፣ ይሄ ሁሉ አልፎ ደግሞ በሌብነት እና በተደራጀ ስርቆትም የሚታዩ ክፍተቶች መኖራቸው፣ በተለይ ከመሬት ጋር ተያይዞም ከሌሎች ሰርቪሶች አገልግሎት ጋር ተያይዞም የሚያነሷቸው ጥያቄዎች በስፋት የታዩበት ነበር። ሌላኛው ሶስተኛው ጉዳይ ከአጠቃላይ የመንግስት አሁን ያለውን በተለይ በዚህ ጊዜ በስፋት በህዝባችን እየተነሳ ያለው የኑሮ ውድነት፣ የስራ አጥነት ጉዳዮችም almost በሁሉም አካባቢ በተመሳሳይ መንፈስ የተነሱበት ጉዳይ ነበረ። አሁን ያው በየጊዜው የኑሮ ውድነቱ እየሰፋ ነው ያለው። የስራ እድል ፈጠራውም በሚፈለገው ልክ በስፋት እየተካሄደ አይደለም። እነዚህን ማስተካከያ በፍጥነት ማድረግ እንዳለበት መንግስት፣ ይህንን ለማስተካከልም ቁርጠኛ ሆኖ መንቀሳቀስ እንዳለበት በሁሉም አካባቢዎች፣ በሀገራችን አካባቢዎች እነዚህም እንደ ጥያቄ ተነስተዋል። ሌላኛው የልማት ጥያቄዎችም እንደየ አካባቢ ሁኔታ የተለያየ አይነት ጥያቄዎች ሲነሱ ነበር። ከመሬት ከመንገድ ጋር የተያያዙ፣ ከኤሌክትሪክ ጋር የተያያዙ፣ ከቴሌኮም ጋር የተያያዙ፣ ከኢንዱስትሪ ጋር የተያያዙ እና ሌሎች የልማት ጉዳዮችም አሉ የሚሏቸውን ክፍተቶች የተነሱባቸው ጉዳዮች ነበርና በአጠቃላይ ሲነሱ የነበሩ አጀንዳዎች basically በዚህ ጋር የሚታቀፉ ናቸው ማለት ነው።
ዶክተር፣ እንግዲህ በነበሩት የህዝብ መድረኮች ላይ እርስዎም ቀደም ሲል ሲያነሱት እንደነበረው ህዝቡ ሲያነሳ የነበረው የመልማት ጥያቄ ነው። በሰላም በደህንነት ወጥቶ መግባትን ነው። ሌብነትን መጸየፍ፣ በተለይ መንግስት አገልግሎት ሰጪ ተቋማት አካባቢ ላይ ያሉ በጣም ዓይን ያወጡ የእጅ መንሻ መንገዶችን መጸየፍ፣ ይህንን ስርዓት አስተካክሎ ወደ ተሻለ ልማት እንሂድ የሚል አብዛኛዎቹ ጥያቄዎች ሲጠቀለሉ በዚህ ማዕቀፍ ውስጥ የሚያርፉ የህዝብ ጥያቄዎች ናቸው ሲነሱ የነበሩት። ብልጽግና ፓርቲ እንደ ፓርቲና እንደ ገዢ ፓርቲ መንግስቱን እያስተዳደረ ያለን ፓርቲ ስለሆነ እነዚህን ጥያቄዎች እንግዲህ ሁሉም በአንድ ጊዜ ላይመለስ ይችላል። ለመመለስና ምርር ተብለው የተነሱ ጥያቄዎችን ለመፍታት አንዳንድ ጊዜ እዛው ፓርቲውም ውስጥ ሆነ የዚህ ችግር ምንጭ የሆኑ አካላትም ስላሉ ብዬ ነው እና ይህንን ችግር ለመፍታት ምን ያህል ቁርጠኛ ነው?
ቁርጠኝነቱ የሚጀምረው ከራሱ ነው፣ ከፓርቲው የማጽዳት ስራ። ፓርቲ ውስጥ ሆነው ይህንን አይነት ክፍተቶች የሚፈጥሩ አካላትን ለይቶ እርምጃ የመውሰድ የማስተካከል ስራ ነው የሚጀምረው። ይህንን ለማድረግ ደግሞ ተግባራዊ ስራ ተጀምሯል። በሁሉም አካባቢዎች ከህዝቡ ጋር በመሆን ያሉ ክፍተቶች እየታዩ መረጃም ማስረጃም እየተያዘ የአስተዳደራዊ እርምጃ መወሰድ ያለባቸው፣ በአስተዳደራዊ እርምጃ በህግ መጠየቅ ያለባቸው አካላት ወደ ህግ የሚሄዱበትን ስርዓት already ወደ ስራ እየገባ ያለበት ሁኔታ ነው ያለው። ብዙ አስተዳደራዊ እርምጃዎች በየቦታው እየተወሰዱ ነው ያለው። ራሱን እያጸዳ እያስተካከለ፣ በአንዴ ጸድተው ማለቅ ባይችልም ግን ቁርጠኛ ሆኖ ወደ ስራ ገብተዋል ማለት ነው። በተጨማሪም በሁሉም የመንግስት ስራዎችም እነዚህ አይነት ክፍተቶች በሚታዩባቸው ጉዳዮች ክፍተቶቹ ተለይተው የመፍትሄ እርምጃውም ተቀምጠው በአስቸኳይ correction የሚያስፈልጋቸውና ማስተካከል የሚገባን ጉዳይ በአስቸኳይ እያስተካከልን እንሄዳለን። በእቅድ ተይዘው በሂደት መፈታት ያለባቸው ደግሞ የእቅድ አካል ሆነው በሁሉም አካባቢዎች ማለት ነው፣ በመንግስት መዋቅሮች፣ በአስተዳደር መዋቅሮች፣ በሁሉም አካባቢዎች ማን ምን ይሰራል የሚል የተነሱ ጥያቄዎች በሁሉም አካባቢዎች ተይዘዋል፣ በደንብ ተይዘዋል። Anyway ተይዘው እነዚህ ወደ እቅድ እየተቀየሩ ነው ያሉት። Already ትናንትና ውይይት አድርገናል። ወደ እቅድ እየተዘጋጁ ነው ያሉት። በእቅድ ከተካተቱ በኋላም ማን ነው የትኛውን ስራ የሚሰራው የሚለውንም በግልጽ ያሳያል ማለት ነው። ስለዚህ በማዕከል የሚሰሩት በማዕከል ይሰራሉ፣ በፓርቲ የሚሰሩት በፓርቲ፣ በመንግስት መዋቅር የሚሰሩት በመንግስት መዋቅር፣ ከዚህም አልፎ ደግሞ በየወረዳው በክልል ደረጃ የሚሰሩትንም በዛ ደረጃ መፍትሄ የሚያገኙበትን አግባብ እናያለን ማለት ነው። ይሄ ግልጽነት በተሞላበት ህዝቡም እያወቀው የሚሰራ ስራ ይሆናል ማለት ነው። ይሄ በእቅድ አውጥተን ወደ ስራ እየገባንበት ያለነው ሁኔታ ነው ያለው። ቁርጠኝነቱ በዛ ይረጋገጣል። ይሄ ግን በተግባር ደግሞ እያየነው የቁጥጥርና ክትትል ስርዓታችንም ግልጽ ሆኖ ተቀምጦ በየጊዜው የተደረጉ የተወሰዱ እርምጃዎች፣ እየታዩ ያሉ ለውጦች ከህዝባችን ጋርም እየተነጋገርንበት የምንሄድ ነው የሚሆነውና
እነዚህን ጉዳዮች በአጭር ጊዜ፣ በመካከለኛ ጊዜ፣ በረጅም ጊዜ ሊፈቱ የሚችሉ ጉዳዮችን ፓርቲው እንደ ፓርቲ ለይቷቸዋል?
አዎ፣ አሁን ጊዜ የማይሰጡ፣ በጣም በፍጥነት የሚሰሩ፣ እቅድ ማዘጋጀትም ሳይጠብቅ ቶሎ መስተካከል ያለባቸው፣ በተለይ በወረዳ ደረጃ እዛው መፍትሄ የሚፈልጉ ነገሮችን መፍትሄ እንዲሰጡ አቅጣጫ ተሰጥቷል። Already እቅድ መጠበቅ አያስፈልግም። በመካከለኛ ጊዜ የሚሰሩት፣ በረጅም ጊዜ የሚሰሩት ነው ወደ እቅድ ተካተው በደንብ መሰራት ያለባቸው። Otherwise እዛው ላይ መፈታት የሚችሉ፣ በአጭር ጊዜ መልስ የሚፈልጉ ጉዳዮች ግን ወደ action እንዲገባ አቅጣጫ ተሰጥተው ወደ ስራም ተገብተዋል። አንዳንድ ቦታዎች በዛው ልክ ነው አቅጣጫ ወርዶ ያለው ማለት ነው።
እንግዲህ እነኝህን ችግሮች አንድ ፓርቲው ብቻ ሊፈታቸው የሚችሉ ችግሮች ሊሆኑ አይችሉም። ሁሉም ባለድርሻ አካላት፣ ይሄ ሀገር የሚያገባው የግል ሴክተሩም፣ የመንግስት ሰራተኛውም፣ ባለሀብቱም ሁሉም ችግሮቹን ለመፍታት ሁሉም የየራሱን ድርሻ መወጣት መቻል አለበትና እነኚህን ስራዎች ለመስራት ከማን ምን ይጠበቃል ይላሉ እርስዎ?
ያው ቅድም እንዳልኩት የችግሮቹ መፍትሄ ከሁሉም side የየራሱን ኃላፊነት ሲወጣ ነው ውጤቱ ማየት የሚቻለው። ስለዚህ እንደ መንግስት ዋናውን ኃላፊነት ወስዶ የሚሰራቸው ስራዎች ይኖራሉ። በተጨማሪ ግን ህዝባችን ራሱ በየደረጃው ለዚህ መፍትሄ አካል ለመሆን መወሰን ያስፈልጋል ማለት ነው። ምክንያቱም ሌባ ያለው ሰጪም ስላለ ነው፣ አብረው ነው ጥፋት እያጠፉ ያሉት። ስለዚህ የሚሰጠውም የተቀባዩም ነው የሌብነት አካል ሆነው እየተሳተፉ ያሉትና ይህንን ለመታገል መቁረጥ ይፈልጋል። በተቻለ መጠን በተለያዩ ደረጃዎች ያሉ የኑሮ ውድነቶችንም ለመታገል በየአካባቢው እንደየአካባቢው ሁኔታ የመፍትሄው አካል ለመሆን ቁርጠኝነት ይፈልጋል ማለት ነው። ገበሬው የግብርና ስራውን በአግባቡ እንዲወጣ ማድረግ፣ በየቦታው የሚያስፈልጉ በቀላሉ ሊሰሩ የሚችሉ ነገሮችን በራሱ ሰርቶ ለራሱ መኖር የሚችል ማህበረሰብ እንዲፈጠር ማድረግ፣ የተለያዩ ለራሱ ግብአት የሚሆኑ ነገሮችን ማምረትና መጠቀም የሚችል ማህበረሰብ መፍጠር፣ በተለያዩ በየደረጃው ነው መፍትሄ የሚሰጠው። የኑሮ ውድነቱ ስንል አሁን የኑሮ ውድነቱን ተከፋፍለን ነው መፍትሄ የምናመጣው። በማክሮ ደረጃ የሚፈቱ ስራዎችን በማክሮ መንግስት ፕላን አድርጎ መፍትሄ ሰጥቶ መስራት አለበት። በንግድ ማህበረሰቡ የሚሰራው በንግድ ማህበረሰቡ በኩል መፍትሄ ማግኘት መቻል አለበት። በአስተዳደር የሚሰራ በአስተዳደር፣ በማህበረሰቡ ደረጃ የሚሰሩ ስራዎች ደግሞ ማህበረሰቡም የዚህ አካል እያደረግን ነውና ሁሉም ስራዎች በዚህ ደረጃ ተከፋፍለን መፍትሄ እየፈለግን ከሄድን በጋራ ነው የመፍትሄ ውጤቱን ማግኘት የምንችለውና መፍትሄንም በፍጥነት ማምጣት የምንችለው፣ ምንም እንኳ መንግስት ዋናውን ሮል የሚወስድ ቢሆንም ማለት ነው።
አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከዶክተር አብርሃም በላይ ጋር ያደረግነው ቆይታ ይህን ይመስል ነበር። ይመር ዳውድ ነኝ። መልካም ጊዜ።